እሺ እንግዲህ ጓደኞቼ ፊቴ እንደዚህ ታጥቤ መጥቻለሁ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ትዕግስት ነኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ፊታችን በፀሐይ ጥቁር ቁርቁር ያለ ፊታችን እንዴት አድርገን ማጽዳት እንዳለብን የሚያሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይህንን ቪዲዮ ደግሞ ይዤላችሁ የመጣሁት በወተት እንዴት አድርገን ፊታችን ጽድት ያለ ፊት ማድረግ እንደምንችል የሚያሳይ ቪዲዮ ነው ማለት ነው። ወተት አጠገቤ ይዤ መጥቻለሁ። ወተት እንደ cleanser ማለት ነው። ለፊታችን ብለን cleanser እንገዛለን አይደለ? በ cleanser ከምናጸዳ ይልቅ በወተት በደንብ አድርገን ፊታችን ያጸዳልናል። በጣም አሪፍ ነው። ከዚህ በፊት ሞክሬዋለሁ። ስለዚህ ዛሬ ይዤላችሁ የመጣሁት የወተት cleanser እና ቡናና ሙዝ፣ ከቡናና ከሙዝ የተሰራ የፊት ማስክ ይዤ መጥቻለሁ ማለት ነው። ይህንን ተጠቅሜ ያሳያችኋለሁ። አሰራሩ በጣም ቀላል ስለሆነ የቡናውን አላሳያችሁም። ምክንያቱም ቡናውን ትንሽ ሙዙን ድቅቅ ካደረግን በኋላ ትንሽ የቡና መጨመር ነው። በጣም ቀላል ስለሆነ አሰራሩን ይዤ አልመጣሁም፣ ግን እንዴት እንደምጠቀም አሳያችኋለሁ ማለት ነው። አብራችሁኝ ሁኑ። እዚህ ጋር ወተት ይዤ መጥቻለሁ። ይኸው ወተት በሲኒ ይዤ መጥቻለሁ እና ይሄንን ወተት በሲኒ እንደዚህ እያደረግን በጣም ከፍሪጅ ውስጥ የቆየ ቢሆን ይመረጣል። እንደዚህ በእንደዚህ አይነት ጥጥ፣ የፊት ማጽጃ ጥጥ ማለት ነው፣ ንክር እያደረግን እንደዚህ መቀባት፣ እንደዚህ ማጽዳት ማለት ነው። በጣም ነው ፊት የሚያጸደው። በጣም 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 ከምላችሁ በላይ እንደዚህ ያደረግን አንደኛ ፊታችን በፀሐይ ጥቁር ብሎ የዋለውን ቅዝቅዝ ነው የሚያደርግልን። ከፀሐይ የዋላችሁ ሰዎች ካላችሁ በጣም አሪፍ ነው የምትጠቀሙት፣ የእውነት ማለት ነው። ትወዱታላችሁ። እንደዚህ በቃ ክብ ክብ በደንብ አድርጎ የሚያጸዳልን እና እኔ በደንብ በጣም ወድጄዋለሁ ከምላችሁ በላይ ማለት ነው። ጽድት ነው የሚያደርገው በደንብ። ሽት ማድረግ በጣም አሪፍ ነው። እዚህ አፍንጫ አፍንጫችን ስር ምናምን ወተት በጣም ነው የሚያጸዳው ፊት። አንገታችሁ፣ ፊታችሁ ጥቁር ያለባችሁ ሰዎች ካላችሁ እና እጃችሁ ምናምን የጠቁርባችሁ ሰዎች ካላችሁ የእውነት ሞክሩት። በጣም አሪፍ ነው፣ ትወዱታላችሁ። እዚህ አይናናችሁ ስር ይሄ ሜካፕ የምትጠቀሙ ሰዎች፣ እኔ ሜካፕ አልጠቀምም፣ ግን እንደዚህ ፀሐይ አቧራ ምናምን ስለሚነካኝ ብቻ እሱን ለማጽዳት ነው እንጂ ሜካፕ አልጠቀምም። ግን ሜካፕ ኩል ምናምን የምትጠቀሙ የኩል እዚህ ጋር ሰው ሲኳል ይጠቁራል። እሱ ቶሎ ስለማይለቅ እሱን ምናምን ማስለቀቅ። አሁን ታጥቤ እመለሳለሁ ማለት ነው። እንግዲህ እንደምታዩት ነው። በጣም ጥቁር ነው ያወጣውን ቆሻሻ እዩት ከፊቴ ማለት ነው። ጥቁር ያለ ቆሻሻ ነው። አሁን ታጥቤ እመለሳለሁ። እንግዲህ እንደምታዩት ወተቱን በደንብ አድርጌ አስለቅቄው መጥቻለሁ። እንደዚህ ሆኗል ማለት ነው። አሁን እዚህ ጋር እንደዚህ እንዳለ የቡናችን ደግሞ እንቀባለን። የቡናው የበለጠ ያሳምርልናል ማለት ነው። አብረን እናያለን። እሱን ተቀብተን እዚህ ጋር አዘጋጅቻለሁ። ቡናና ሙዝ አንድ ላይ ተቀላቅሎ ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። በብሩሽ ምናምን አልቀባም እኔ በእጄ እንደፈለግኩኝ መቀባት ስለምፈልግ ማለት ነው። ቀባ እንግዲህ እንጀምር። የቱ ጋር እንጀምር? እዚህ ጋር እንጀምር። እዚህ ጋር እንጀምር። በጣም አሪፍ ነው ይሄ የእውነት ማለት ነው። በቃ እንዳትደነግጡ ግን ስታዩ። ይህንን አድርጋችሁ ፊታችሁ ፏ ነው የሚለው፣ ፏ እና ሜካፕ ለምኔ ነው የምትሉት የእውነት ማለት ነው። ሜካፕ ለምኔ፣ የምን በሜካፕ ፊታችን እያበላሸን የራሳችን የልጅነት ወዛችን አጥተን የሆነ ዱቄት ተሸክመን ከምንዞር እንደዚህ አድርገን በራሳችን እግዚአብሔር የሰጠንን ቆዳ መንከባከብ። እኔ ይህንን የምለው የእውነት ማለት ነው። የሆነ የሚያስጠላ ነገር እንኳን ቢኖር ያንን ነገር የምናስወግድበትን መንገድ መፈለግ ነው እንጂ ይሄ ሜካፕ ዱቄት ምናምን እየተቀባባን ባንሄድ ደስ ይላል። ለሴት ልጅ ኩል ደስ ይላል። ሴት ልጅ ኩል ስትኳል በጣም ነው ኩል የምወደው፣ ግን አልኳልም እንጂ በጣም ነው የምወደው። የማልኳለው ደግሞ ኢትዮጵያ ያለውን ኩል ነው የምወደው። እዚህ ያለውን ኩል ደስ አይለኝም ብዙም ስለሚቀልጥ ማለት ነው። ኢትዮጵያ በጣም አሪፍ አሪፍ ኩሎች አሉና ኩል ለሴት ልጅ ደስ ይላል፣ ውበቷ ነው። ከዛ ውጭ ግን foundation ምንዴሽን ምናምን አልመክርም፣ አልወድም። በህይወቴ ይጨንቀኛል የእውነት ማለት ነው። ሌላው ደግሞ እንደዚህ አይነት ነገር ተቀብታችሁ 30 ደቂቃ 40 ደቂቃ እንደዛ አልልም እኔ። 40 ደቂቃ ቆዩ፣ 30 ደቂቃ በጣም አሪፍ ነው፣ እንደዛ አልልም። የማልለው ለምንድን ነው? 40 ደቂቃ 30 ደቂቃ ምንም ፊት ላይ ተቀብታችሁት ወደ ውስጥ የሚደርስ ነገር ወይ ደግሞ ቆዳችሁን አያርሰውም በዛ ሰዓት ውስጥ። ስለዚህ በደንብ ሰፋ ያለ ሰዓት ወስዳችሁ ከፊታችሁ ላይ፣ ምክንያቱም ይሄ ጎጂ ነገር አይደለም፣ የሚጎዳ ኬሚካል ነገር ስለሌለው ፊታችን ላይ የፈለግነውን ያህል ሰዓት ማቆየት እንችላለን እና በደንብ አድርገን ቢያንስ ለአንድ ሰዓት ምናምን ያክል አንድ ሰዓት ተኩል ምናምን ያቆየዋለሁ እንደዚህ ተቀብቼ ስራ በሌለኝ ሰዓት ወይም ማታ የምቀባው። ለምሳሌ በዚህ ሰዓት መሽቶ ነው እየተቀባ ያለሁት ማለት ነው፣ ማታ ነው። ስለዚህ እንደዚህ ቀበት ትሉና ሻወር ስትወስዱ አብራችሁ ትታጠባላችሁ ማለት ነው እና በጣም አሪፍ ነው። ማታ ላይ ጊዜ ወስዳችሁ መቀባት፣ ከዛ ለጠዋት ደግሞ ፊታችሁ አሪፍ ፊት፣ የታደሰ ፊት ይኖራችኋል ማለት ነው። ጠዋት ላይ ተነስታችሁ ታጥባችሁ በውሃ መውጣት ነው። ምንም ሌላ እንትን የሚል ነገር የለውም፣ የሚያሳስብ ነገር የለውም። እንደዚህ ሳላደርግ ይሄ እንደዚህ ሳይሆን ምናምን የሚያስብል ነገር የለውም። እና እንግዲህ ጓደኞቼ ፊቴ እንደዚህ ታጥቤ መጥቻለሁ ማለት ነው። አዎ ሳሙና አይኔ ውስጥ ገብቶ ስለነበረ ፊት አይኔ ቀልቷል ትንሽ። ይመስላል እንግዲህ ፊታችን ከታጠብኩት በኋላ ይህንን ነው የሚሆነው። ፊቴን እዩት ለውጡን ማለት ነው። ቅድም የነበረው ፊት እና አሁን ያለኝ ፊት በጣም የተለያየ ነው። አሁን ያለኝ በጣም ልስልስ ያለ የሆነ ደስ የሚል ፊት ነው አሁን ያለኝ። በጣም ልዩነት አለው። እንግዲህ እያያችሁት ነው፣ ታጥቤ ነው የመጣሁት ማለት ነው። እና ልዩነት አለው ምንም ነገር ሳልቀባው ማለት ነው ልዩነቱ። Even ይሄን ፊቴንና እዚህ ጋር እዩት ልዩነት ማለት ነው። በጣም ነው አሪፍ ነው። በተለይ የወተቱ እና የሙዙ በጣም አሪፍ ነው እና ሁላችሁም እንድትጠቀሙት የምመክራችሁ የእውነት ከልቤ ነው። በጣም አሪፍ ነው፣ ትጠቀሙበታላችሁ። በጣም ይጠቅማችኋል። ማየት ትችላላችሁ። ፊቴ ይሄ እዚህ ጋር እንደዚህ የምታዩት የጠቆረ ሆኖ ሳይሆን እዚህ ጋር ፀጉር አለኝ እና እኔ ደግሞ የፊቴ የዚህ ጋር እንደዚህ ማንሳት አልወድም በተፈጥሮዬ ማለት ነው። እና ለዛ ነው እንደዚህ የምታዩት እንጂ ፊቴ ጽድት ያለ ፊት ነው ያደረገልኝ። እንግዲህ የምታዩት ነው። ምንም ፊታችሁ ነው የተቀባሁት። ለውጡንም እንግዲህ ያሳያችሁ ያለሁት ማለት ነው እና በጣም አሪፍ ነው። መጨረሻ ላይ ደግሞ እቺ ልንተኛ ስንል ታይ ጽሁፉን ለማንበብ የሚታያችሁ ከሆነ ይሄ ደግሞ ልንተኛ ስንል ፊታችን relax እንዲያደርግ ይጠቅመናል ማለት ነው። ይህን ክሬም ግን ሁሌ አልጠቀመውም። እኔም እንደዚህ አልፎ አልፎ ነው የምጠቀመው፣ ምክንያቱም ወተቱ ቅባት ያለው ነገር ስለሆነ እስካሁን ስጠቀምበት የነበረው አሁን ደግሞ ይህንን ልጠቀም ብዬ ነው እንጂ ቫዝሊን በጣም አሪፍ ነው። ልትተኙ ስትሉ ቫዝሊን ተጠቀሙ። እኔ ግን አሁን እችን እጠቀማታለሁ ማለት ነው፣ ሳላበዛ በትንሹ እንደዚህ።
ሽታዋ በጣም ነው ደስ የምትለው። ኦ አበዛሁት። ሳናበዛ በትንሽዬ ብቻ ይቀባል። በጣም አሪፍ ነው። እንግዲህ እንደምታዩት ነው። ሳናበዛ በጣም አሪፍ ነች። ሁለት አይነት color አለቻት። እቺን color እኔ በጣም ወዳታለሁ። እሺ እንግዲህ ቅድም የነበረውን ፊቴንና የአሁኑን ፊቴን አይታችሁታል፣ ልዩነቱን አይታችሁታል ማለት ነው። እኔ ምንም እንዲህ ነው እንዲህ ነው የምላችሁ ነገር የለም። ከመጀመሪያው ጀምራችሁ እስከ መጨረሻው ድረስ ይህን ቪዲዮ ካያችሁት በትክክል የፊቴን ለውጥ ታዩታላችሁ ማለት ነው። ቅድም ይታይ የነበረው የፊቴ ድክም ያለና የሆነ ጥቁር ያለ ፊት ነው የነበረኝ ማለት ነው። አሁን ደግሞ እንደምታዩት እንደዚህ ፍክት ያለ ፊት ኖሮኛል ማለት ነው። ይህንን ይመስላል። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም እየሰራችሁ በየቤታችሁ ሞክሩት። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሁሌም እንደምላችሁ ደህና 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 ሆኑልኝ እላችኋለሁ።